አሁን ሞጣ አለ። አሁን ለምሳሌ እንደ ምሳሌ ነው፣ እሺ የደገፍኩት አይደለም። ሞጣ አሁን በጣም ብዙ ጊዜ ሰው ላይ አፍ ላይ የሚውለው ለምንድን ነው? የሆነ ሀሳብ የሆነ አጀንዳ ሲነሳ እሱ negative ነው ከዛ ነገር ላይ የሆነ አጀንዳ ሲነሳ አንተ እዛ ነገር ላይ negative የምትሆን ከሆነ ትንሽ ታዋቂነት ያንን ነገር ጥሩ ነገሩን ተናግረህ ከምፈምሰው በላይ ከዚህኛው በላይ ትፈምሳለህ፣ ሰው አፍ ላይ ትውላለህ። እና ያንን ነገር ፈልገው ይመስለኛል ዝም ሳስበው እንጂ private call አሉ። Private call የለ app ኡ ላይ ከጠፋ ቆይቷል። ያገናኙት ምን ታውቃለህ? ጎግል ላይ ገብተህ search ስታደርግ አንደኛ መጥፎ እንትኖች አሉ። Official service እዩት ግቡና ፖፖ official service ተብሎ የተከፈተ የተለቀቀ መጥፎ ዜና አለ እዛ ላይ አይታችሁት ከሆነ ያንን ብትነገሩም እንትን እንዳትሉ እሺ፣ እንዳትወሳወሱ ገብታችሁ ብታነቡት እዛ ጋር ልክ ጣዖት እንደምንገዛ ለጣዖቶች እንደ የሆነ መስዋዕትነት እንደምናደርግ የሆነ private እንትን እንዳለ private ላይ ሴክስ እንደሚደረግ ሁላ በግልጽ ነው የምነግራቸው ያነበብኩት ነገር ስለሆነ private ላይ ሴክስ እንደሚደረግ ያ የሚደረገው ነገር ደግሞ ሚስጥር ተደርጎ እንደሚያዝልን ምናምን ያንን አንብበዋል ለካ። እና ይህንን ለሴቶች ደግሞ አብልጦ ይከፍላል ሲባል ሀሶ ስለዚህ ሴቶችን እያማለለ ወይም ለሴቶች እየከፈለ ይይዝና በኋላ ለወንዶች ያገናኛቸዋል። እና ውስብስብ አድርገው ነው ያዩት። እና ብቻዬን እየሳኩኝ አወራኋቸው። ግን በቃ ይሆናል አይደል አንዳንዴ አንተ አይተህ ከሆነ አሁን የሆነ ክርክር ፕሮግራም ላይ በሃይማኖት ሊሆን ይችላል በ normal የሆነ የክርክር ፕሮግራም ላይ እኔ ነኝ እኔ ጋር ነው እውነት ያለው ብለህ ለመወያየት ሳይሆን ለመከራከር ከቀረብክ ማንም አያሸንፍህም። ድንጋዩ ዳቦ ነው ካልክ አለ ነው፣ ምንም ወደኋላ አትልም። ለመከራከር ከሆነ የቀረብክ፣ ለመወያየት ከሆነ ግን ያስታውቃል። የምታወራው ነገር ለዛ አለው፣ ረጋ ብለህ የምታወራው ምናምን ምናምን። እነሱ የቀረቡት ለመከራከር ነው። So በቃ እንደማላሸንፋቸው ገባኝ። ያለው ነገር እያስረዳኋቸው አራት ጥያቄ ጠይቁኛል። የነበራችሁ ልጆች አይታችኋል። አራት ጥያቄ ጠይቁኛል። ከዛ እሺ አንዴ mic off አድርጉልኝ ላወራ እላቸዋለሁ። ከዛ ልክ የመጀመሪያውን ጥያቄ ሳነሳ በመሀል አንዱ ይገባና አራት ጥያቄ ይደግምልኛል። እሺ ቆይ አስወሩኝ፣ እሺ ትንሽ ላውራሽ፣ comment ላይ እንጫጫሉ ልጆቹ፣ ኧረ አስወሩት ምናምን እያሉ። ከዛ አሁንም አንድ ጥያቄ ሳነሳና የሆነ ሀሳብ ሳነሳ መልሶ ይገባል ደግሞ ሌላኛው ያስቆመኛል በግድ። ያው የእነሱ ቤት ነው፣ ምንም ማድረግ አትችልም። አምስት ጥያቄ ሰጠኝ። ለማንኛውም በቃ ሲገባችሁ ትቆጫላችሁ፣ ያው ሲገባችሁ ታዝናላችሁ ለምትናገሩ ንግግር ምናምን ብዬ ትቻቸው ወጣሁ። እና ላቸው የፈለግኩት ምንድነው ቢያንስ አሁን ይሄ አሁን እነሱ ይከፍላል አይከፍልም የሚለው ምን አለ መሰለህ ሜና እንትኑ አምልጦት ማለት ነው፣ አፉ አምልጦት ገረመኝ። ምን ተናገረ መሰለህ እያዳመጥኩት፣ እኔ እኮ አለ እንደዚህ መጥፎ ባህሪ ይዞት እኔ የገረመኝ ነገር ደግሞ ንግድ ባንክና ቴሌብር እንዴት ገባ አለና ነገሩ ምናምን አለ። ብቻ ያስቃል እዛ የምታየው ነገር።
እንደ በፊት እኮ አይደለም ሸረፍዬ። በፊት አሁን አንተ ይከፍላል ብለህ ነበር አሁን የምታወራው ሰውን ለማሳመን የምታደርገው። አሁንም እሱ ቀረ እኮ በቃ። ይከፍላል ሳይሆን ስሩ ማለት ነው። ሰው አምኖበታል እንደሚ
በነገራችን ላይ ቅድም ያልከው ልጅ እያየሁት ነበረ ቪዲዮን ማለት ነው። እና ሁሉም እዚህ ላይ ሊያውቅ የሚገባው ነገር ማንም ሰው comfort zone ላይ ሆኖ ገቢ አያገኝም፣ በፍጹም አይገኝም። ሸሪፎ ያው comfort zone ላይ የሆነ ስላችሁ burden አለው። ያንን burden ማለፍ ግዴታ አለብን ሁሉም ሰው ማለት ነው። እና comment ላይ እንዳለ ሲያሽቃብጥ የነበረው በነገራችን ላይ ከ comfort zone ውስጥ ሆኖ ለመስራት የፈለገ ሰው በአጠቃላይ ነው። ስራው ደግሞ የሚሰራው በምንድን ነው? ከ comfort zone ውጭ ያለ ነው success ውስጥ የሚገባው ወላም ደግሞ success የሚያመጣው ማለት ነው። ስለዚህ ማንም ከ comfort zone ወጥቶ ከሰራ ሁሌም ቢሆን success አለ። ሁሌም እዚህ application ላይ ሁሉም success አለው። ሰው ምንድን ነው የሚመስለው? በቃ የሆነ ተቀምጦ ብር የሚታፈስ ነው የሚመስለው ምናምን ምናምን። ያሳዝነኛል። እኔ በጣም ማንም ሳይሰራ ብር ሊያገኝ አይገባም። የለፋ ደግሞ የላቡን ዋጋ እንዲያገኝ ደግሞ ያው የፈጣሪም ቃል ስለሆነ እዚህ መልፋት አለብን በደንብ ማለት ነው። በደንብ የለፋ ሰው ሁሉም ያገኛል። በቃ ሁሉም ያገኛል።
እሺ አንድ ሁለት ጥያቄ ልጠይቅህና እንትን ልበል። የሆነ ልጅ ነበርና የአንተ የራስህ ልጅ ነው መሰለኝ፣ ብዙ ጊዜ አንተን ለማውራት ፈልጎ አላገኘህም። Coin አለው፣ እስከ ከ100,000 በላይ coin አለው እና agent አይደለም እና መሸጥ ይፈልጋል coin ኡን ለሰው ማለት ነው። ቀጥታ ማለት መሸጥ ይፈልጋል።
ወደ point ሳይቀየር ማለት ነው። ያን እንትን ካልሆነ ማለት agent ካልሆነ coin trading ከሌለው ያን እንዴት ነው ማድረግ የምችለው?
አይቻልም። Coin ወይ ከከፈለ ደግሞ በእንትን የሚከፍለው በ70% ነው። አሁን ምሳሌ 100,000 coin ያለው ሰው ለእኔ ሲልክልኝ እኔ ጋር መጥቶ 70,000 ነው የሚሆነው point። So በ70,000 ነው ልከፍለው የምችለው።
Okay እሺ። እና ከውስጥ የጻፍኩልህን የለኝ። እሺ እኔ እየወጣሁ ነው፣ በቃ ወደ ስራ ልገባ ነው።
አየሽ። እሺ።
ያው እዚህ አይተህ ንገረኝ ልውጣ።
እሺ። ሚኪ ምን አልከኝ?
አይ፣ እኔ ትንሽ የተወሰኑ talent የሆኑ ልጆች ነበሩኝና እኔም ቀጥታ normal live ሲገቡ talent እንዲሰሩ ነበር የፈለኩት እና ምናልባት ሌላ የምትነግረኝ ነገር ካለ አንድ ሶስት ልጆች ነበሩ። የተወሰኑት ድምፃዊ፣ የተወሰኑ ደግሞ ተወዛዋዥ ልጆች እና የሳይዶልም ያስመዘገብኳቸው ልጆች አሉ።
እሺ ኡሳም፣ ይሄ coin ቆይ እመልስልሃለሁ ሚኪ።
እሺ።
ኡሳም፣ ይሄ coin ማጭበርበር የሚባል ነገር መጠንቀቅ ነው። መጀመሪያ መጠንቀቅ ነው እንጂ ወደህ ለሰጠኸው ነገር platform ኡንም አይመለከተውም። መጠንቀቅ ነው። አንደኛ coin የሚገዙበትን ቦታ ለይታችሁ ማወቅ አንድ። ሁለተኛ ደግሞ ወይ coin እንትና እሺ፣ coin ይሄ አጭበርባሪነት በሁለት ነገር ይመጣል። አንደኛ coin እንሸጥላችኋለን coin ግዙን የሚሏችሁ ሰዎች ለማታውቁት ሰው ብር አታስገቡ። ለማታውቁት ሰው ብር አስገብታችሁ ማንም አይጠይቀውም። ብሩን ይዞ እላችኋለሁ ስለ talent ኡ ብሩን ይዞ ቢጠፋ ማንም ተጠያቂ የለውም። አንድ ሁለተኛ ደግሞ የማታውቁት ሰው ወይም ደግሞ ከ team ኣችሁ ውጭ ወይም ደግሞ ኤጀንሲውን የማታውቁት ወይ ራሱን የማትጋቡትን ሰው coin አትቀያየሩ። 100,000 coin ከላካችሁለት በኋላ አልክም ካለ መብቱ ነው፣ መብቱ ነው። ያ ሰውዬ ቢጠፋ ወይ የሆነ ነገር ቢደረግ በሪፖርት አይገኝም። ሂደህ help ላይ ብጽፍላቸው ወደህ እኮ የሰጠው ነው የምትባለው። ወደህ አይደል ኤጀንሲ የገባው? በዛ ልክ እንዳልገቡት በዛም አይገቡም። ወደህ ነው የምሰጣቸው፣ አስገድዶ አልሰጠኸውም። ሰው ጥንቃቄ መውሰድ ነው። ዝም ብሎ እዚህ መጥቶ coin እንሸጥላችኋለን ምናምን ብሎ ለጻፈው ሰው ሁላ እኔ አሁን coin ምናምን ሲሉኝ የምጠቁማችሁ ልጆች አሉ። የምጠቁማችሁ ለምንድን ነው? የራሴ ልጆች ስለሆኑ ነው። ሸረፍ አሁን ለኩ ስልክ ሰተኸኝ ያቺ ልጅ ብር አስገብቼላት ጠፋች ብትሉኝ መሆነች ነው ብዬ የምጠይቃት ልጅ ስለሆነች ማለት ነው። ከእሷ ግዙ ብዬ እናገራለሁኝ። ወይም ደግሞ ብዛት ከሆነ እኔ እሸጥላችኋለሁ። የሆነ ሰው ዝም ብሎ እዚህ ጋር ስለጻፈላችሁ ወይ በውስጥ መጥቶ coin እሸጥላችኋለሁ ስላላችሁ አይሆንም። ስለዚህ coin ም ስትገዙ ተጠንቀቁ፣ coin ም ስትቀያየሩ ተጠንቀቁ። ከዛ ውጭ ውሳም የተወሰደብህ coin ካለ በትህትና ማስመለስ ነው እንጂ በግዴታ አይመለስም።
አይ ጥያቄ እሱ አልነበረም፣ በውስጥ እነግርሃለሁ። በቃ ደውዬ እንደዛ አልነበረም ጥያቄ።
ልጆች አሀ እሺ፣ ኡሳም ወጣ እንዴ? አለ ኡሳም። እሺ፣ ጥያቄውን ገና ነበርኩት ነው። Reward እሺ፣ ኢሜል መቀየር ሳይቻል ይቀራል? ይቻላል መሰለኝ። እኔ ገብቼ ሞክሬዋለሁኝ። የሚቻል ይመስለኛል። እንትን ገብታችሁ ሞክሩት። ምንድን ነው ስሙ? Auto የሚለው አለ አይደል? ይሄ የፊት አሻራ የምንሰጥበት ቦታ እዛ ጋር ገብታችሁ መቀየር ሳይቻል አይቀርም። ይቀየራል። አይ ስልክ ቀይራለሁኝ። ኢሜይሉ እንኳን አልሞከርኩትም፣ ግን የሚቀየር ይመስለኛል። ገብታችሁ ሞክሩት እንትን ላይ። እሺ እንትና ሚኪ ስለአንተ የጠየቅህ ነበረ።
ወይ።
ጋር talent የምታስመዘግቧቸው ልጆች በደንብ ለይታችሁ እዩ። እሺ ማለት ልጆቹ ይህንን talent የገቡበትን talent በደንብ አድርገው ይወጡታሉ የሚለውን ነገር በደንብ እዩት። ማለት በደንብ ወጣ ያለ talent ቢኖራቸው አሪፍ ነው። እንደ ቀላል ስለማይ ማለት ዝም ብሎ አንደኛ gifter ም ይሄን ያህል ገፍቶ የሚመጣ gifter የለም በቀላል talent እና talent ኣችሁን ብታዩ አንዴ ደስ ይለኛል። እሺ ያስተናገራችሁ አይደለም መሰለ። እሺ ሚኪዋ።
ስንሞክር ወይ።
እሺ እና ልልህ የፈለግኩት ምንድነው መሰለህ፣ art ስታስመዘግቡ ልጆቹ በጣም አሪፍ gifter ኦችን የሚስቡ አይነት መሆን መቻል አለባቸው። ይሄንን አንደኛ ይሄንን ለምን ኤጀንሲ ሆነው መስራት ስለማይችሉ ማለት ነው። አሁን አለች ምሳሌ አሁን ሊሊ ምናምን ትባለች ዘፋኝ ነች። በቃ የሆነ ትላልቅ gifter ኦችን ብቻ ሳይሆን just አንተም ገብተህ level 5 የደረሰም level 20ም level 5 የደረሰ ሰው ገብቶ gift ይሰጣታል። So እንደዚህ አይነት ሰው ከሆነ ያ ብና ግባ እንደዚህ አይነት ሰው ከሆነ gifter ብታደርገው ማነው gifter ኦችን መሳብ ይችላሉ። ዝም ብሎ ግን አሁን የሆነ ግጥም ወይ ምናምን ቀለል ያለ እንትን ካለ እንደ ቀልድ gifter ኦችን መሳብ ትንሽ ስለሚከብድ ማለት ያን ነገር በደንብ እዩላቸው። ሌላ ነገር የምልህ ነገር የለም። ግን ከዚህ እኔ በተጨማሪ አሁን ከዚህ በላይ ምን ትመክረኛለህ ካልከኝ ኤጀንሲ ቢሆኑ አሁን ምሳሌ ዘፋኝ ተወዛዋዥ ከሆነ አሁን 24 ሰዓት አይወዛወዙም፣ ወይም 8 ሰዓት 4 ሰዓት ሙሉ አይወዛወዙም። ሌላም art ቢሆን ሙሉ ሰዓት ብዙ ሰዓት ላያደርጉ ይችላሉ። አሁን ምሳሌ ጠዋት ላይ የሆነ ሰዎችን ካዝናኑ የሆነ ሰዓት ሲደክማቸው ደግሞ ቁጭ ብለው እንደዚህ እንትናቸው እንዲሰሩ በዛውም art ኡን ብለው የሚገቡ ሰዎች ስላሉ በዛው ላይ ኤጀንሲነታቸውን ቢሰሩ እንደኔ የምመክረው እንደዛ ነው። ኤሳይዶሎ ወይም ሮኬት ውስጡ እንዳለ ሆኖ አሪፍ ሆኖ እያለ ግን ኤሳይዶል የሆነ ሰው ኤጀንሲም ቢሆን ማለት ኤሳይዶል ሳይገባ ኤጀንሲነት ሆኖ art ኡን ቢያሳይ ልክ viral ሲወጣ በዛ በ art ኡ viral ሲወጣ በዛው ኤጀንሲነቱን ይሰራል። የሆነ ሰዓት ኤጀንሲነቱን የሆነ ሰዓት art ኡን እያደረገ ይሰራል። Gifter ኦቹ ግዴታ ኤሳይዶል ካልሆነ አልሰጥም ስለማይሉ ማለት ነው። ኤሳይዶል ከሆነ ግዴታ ኤጀንሲ መሆን ስለማይችል ማለት ነው። አንዳንዱ ሰው አለ አሁን ምንም በቃ እንደዚህ አይነት ነገር የማይመስል
እኔ ጋ ነው ኔትወርክ ወይስ ሸሪፍ?
እሰማለሁ እኔ ሰዎች
ትሰማለህ?
እሰማለሁ።
ይሰማል።
ከአንተ ነው ሚኪ።
እኔ ጋ ግን ቆሟል። ድምፅ አልፎ አልፎ ነው የሚሰማው ብዬ ነው። እኔ ጋ ብቻ ነው
እሺ ውጣና ግባሽ ወይም flight mode አድርገው፣ ስልክህን flight mode አድርግና መልሰው። ኔትወርክ ሲያስቸግራችሁ ፖፕ ላይ ባይሰው ይመለሳል።
ግሩም እኔ ጋ ብቻ ነው ወይስ እናንተ ጋር ነው?
Flight mode አድርገህ መልሰው። Flight mode አድርገህ መልሰው። Invite ስታደርጉ app ካላወረዱላችሁ ስልካቸው invite እንትን አይሰራም ማለት ነው። ስልክ ይመርጣል። አንዳንድ ጊዜ አራቱም link ላኩላችሁ፣ አራቱም ካልሰራ አማራጭ የለም። Play Store ላይ ገብተው ያወርዱት። ጽዮን ወይም ናታን የላችሁም እንዴ? Coin የሚሸጥ ሰው ጽዮን ወይም ናታን። እሺ ሮኬት ውስጥ እና እንትን አንድ አይነት ነው። እሺ ምንም ይሄን ያህል ልዩነት የላቸውም። ሁለቱም ደግሞ ውስጠኛ መሆን ነው፣ ሌላ ነገር የለውም። ከ platform የሚመጣላቸው reward አለ። ኤሳይዶል ወይም ደግሞ ኤጀንሲ ማነው ኤሳይዶል ወይም ሮኬት ውስጥ ስትሆኑ በየቀኑ የሚቀመጥ በየሮኬት ስትሆኑ በሳምንት ነው። ኤሳይዶል ስትሆኑ ደግሞ በቀን ነው። በየቀኑ ከ gift ኦቻችሁ ከ gifter ኦቻችሁ gift ስትቀበሉ ከ platform ኡ የሆነ ሽልማት አለው። ምሳሌ እንትን ሆኖ ኤጀንሲ ሆኖ አንድ ሰው እንደዚህ ስራ ቢሰራ ወይም ደግሞ ከ agency ከ platform ኡ ከማነው ስሙ ከ gifter ኦች gift ብንቀበል ክፍያ የለም። ያው gift ኡ gift ነው እንጂ ሌላ ክፍያ የለም። ኤሳዶል የሆነ ሰው ወይ ግን ምናምን ከ platform የሆነ ደሞዝ አለው፣ የሆነ ትንሽ ትንሽ ተጨባጭ አለ። ያ የሚሆነው ግን live ላይ በመቀመጥ አለ። ምሳሌ 50,000 ለማግኘት 500,000 coin ሊጠይቃችሁ ይችላል። 500,000 coin ከ gifter ኦቻችሁ gift ከተቀበላችሁ እኔ 50,000 ይሸልማችኋለሁ እንደማለት ማለት ነው። እያለ የራሱ rule አለው የተቀመጠ። ይህን ያህል ከተቀበላችሁ ይህን ያህል እሰጣችኋለሁ፣ ይህን ያህል ከተቀበላችሁ ይህን ያህል እያለ የተቀመጠ rule አለ። በአንድ ስልክ አራት account ብለህ የሰራኸው ዩቲዩብ ላይ platform ኡ አያውቅብንም፣ platform ኡ አያውቅብንም። ቪዲዮውን ግን በደንብ እዩት እሺ። ርዕሱን ብቻ ሳይሆን ቪዲዮውን በደንብ እዩት። መጽሐፉን ከላይ አይታችሁ ውስጡ ማወቅ አይቻልም። እዛ ላይ ተናግራለሁኝ። አራት account ማለት የራሳችሁን ወይም ደግሞ የፊት አሻራ በራሳችሁ ሰታችሁ አይደለም። ምሳሌ እኔ ያለ አሁን ይሄ ስልኬ የኔ ያለ፣ የእህቴ ያለ፣ የወንድሜ ያለ፣ የአባቴ ያለ፣ በእኔ በእህቴ በወንድሜ በአባቴ አድርጌ ነው የምሰራው። ያንኛውን እኔ live የምወጣው ግን በዚህ ብቻ ነው። Live የምወጣው በዚህ ብቻ ነው። ሮኬት ውስጥ የሆነ ሰው አለ እንደዚህ ውስጥ ሮኬት ውስጥ የተመዘገበ ልጅ አለ አላችሁ? ካላችሁ አለ አለሁኝ በለኝሽ አስገባችኋለሁ። ስለዚህ በአራት account ስለሆነ ምንም የሚፈጠር ነገር የለም። አንደኛ ያውቀዋል። ፖፕ እኮ እያወቀ እኮ ነው ቮንን የሰሩልን እኮ አውቀው ነው። ሁለት account እንድንጠቀም ስለፈለጉ ነው። ሁለት account በራሳችን አይደለም፣ በራሳችን ፊት አይደለም፣ በራሳችን ፊት አይደለም። በአንድ ስልክ ይቻላል። ቪዲዮን እዩት። በአንድ ስልክ አራት account ትችላላችሁ። ቮን አለ፣ ፖፖ አለ። ከዛ የሆነ ቶ account ብዬ ደግሞ ያሳየኋችሁ app አለ። ያን app ታወርዱትና ሌላ ቮን ሌላ ፖፖ ትጠቀማላችሁ። አራት account ግን አራቱን account ለአንዳንድ exchange ምናምን ሊጠቅማችሁ ይችላል። ወይም ደግሞ አሁን ምሳሌ እኔ በትልቁ account የሆነ ቤት የሆነ ነገር ማዳመጥ ከፈለግኩኝ እኔነቴን ማስነቃት ካልፈለግኩ በቮን እሄዳለሁ። በቮን ሌላ account በአባቴ ወይ በእህቴ ወይ ምናምን ሊሆን ይችላል። በዛ ሄጄ አዳምጣለሁ ራሴ ማንነቴን ደብቄ ምናምን ማለት ነው። So ስለዚህ እንደዛ ማድረግ እንጂ አራት account ስትባሉ አራት account የራሳችሁን ደርድራችሁ ወይም አራት ጊዜ ፊት አሻራ ሰጣችሁ አይደለም። ቪዲዮውን በደንብ ተመልከቱት። ሄለን agree በይው። ሄለን agree በይው። እሺ እሺ ሄለን።
ይሰማል? ሸርፍ?
ይሰማሻል?
አዎ።
ይሰማል። ጥያቄሽ ምን ነበር?
እኔ አንደኛ duplicate account ይቻላል ወይ ማለት በአንድ ስልክና በሌላ ለማየት የራሴን እንቅስቃሴ ማለት ነው። ሁለተኛው ደግሞ invite ብሎ my material ውስጥ አለ አይደል?
እስኪ የተቋረጠ ነው። ምን አልሽኝ?
የራሳችን ፎቶ አድርገን share የምናደርገው ለሰው ማለት ነው። የራሳችን ፎቶ አድርገን invite ውስጥ invite material አለ። ከዛ ፎቶ ያስመረጠናል። ፎቶ አድርገን share የምናደርገው አለ። እሱ እና ምን የተለየ ነው ወይ ከሌላው? እና 120,000 ይሰጣል ምናምን አሉ ነው እና ጥቅሙና ጉዳት አለው ወይ? አንደኛ።
አረ የለውም። እንትን invite ስታደርግ ያው invite ያደረኩት ወይም ደግሞ ይሄ link የኔ ነው ብለሽ ለመናገር ያክል ነው እንጂ ሽልማት ምናምን የለውም። እኔ አላውቅም እስከዛሬ ድረስ። ግን ስትልኪ link ኡ ስትልኪ ይሄ link የኔ ነው ብለሽ ለማሳወቅ ያክል እንጂ ሌላ እንትን የለውም፣ ሌላ ጥቅም የለውም። ግን link ኡ ይሄ link አሁን የማን ነው ብሎ እንዳይጠራጠሩ የሆነ መልእክት አስቀምጠሽበት ሊሆን ይችላል። ይሄ link የኔ ነው፣ ይሄን ካወረዳችሁ ምናምን ምናምን ብለሽ ልጽፊበት ልክ ፖፖ ስለ ፖፖ ኑ ላሳጣችሁ የሚለው አለ አይደለ? ውጭ ላይ ያለው thumbnail ልክ እንደዛ ይሄ link የኔ ነው እንደዚህ እንደዛ ብለሽ ልጽፊበት ትችያለሽ እንጂ ሌላ ጥቅም የለውም።
አዎ። Okay፣ እሺ። ሁለተኛው ደግሞ የራሴን account በሁለቱ ሁለተኛው ደግሞ የራሴ account አለ፣ በሌላ ማየት እችላለሁ ወይ duplicate አድርጌ ማለት ነው ነው ወይስ የሌላ ሰው ግዴታ ያስፈልገኛል?
የመጀመሪያ ጥያቄ በሌላ ስልክ መክፈት ማለት አሁን live ላይ ሆነሽ ለማየት ነው ነውስ ዝም ብለሽ normal account ለመቆጣጠር?
ለማየት ብቻ፣ ለመጠቀም ሳይሆን፣ በሁለቱም ለመጠቀም ብቻ ሳይሆን ለመጠቀም ብቻ ማለት ነው።
ለማየት ከሆነ ችግር የለውም። አራት አምስት ገብቶኛል። ችግር የለውም። እኔ አሁን ምሳሌ እዚህ ላይ ያለው account ኤ እና እዚህ ላይ ያለው account ኤ አንድ አይነት ነው። አራት አምስት ስድስትም ስልክ ላይ ብከፍች ችግር የለውም።
Okay፣ ስለዚህ በኢሜይሌ መግባት እችላለሁ ማለት ነው።
ትችያለሽ። አዎ።
Okay፣ እሺ፣ በቃ thank you።
እሺ።
እሺ።
እሺ። ከ Play Store አልወርድ ብሎኛል። የስልካችሁ device ነው እሱ። የስልካችሁ Android ዝቅ ሲል አንዳንዴ ምናምን ፖፕ ላይ ሰራላችሁ ይችላል። እሱ አስተካክሉ። ሚኪ ገብታል።
አዎ ሸረፍዬ ይቅርታ፣ በጣም ኔትወርክ አስወጥቶኝ ነው።
ችግር የለም። በአንድ ስልክ አራት ለማድረግ app ኡን ንገረን። Two account ቪዲዮ እኮ ሰርቼላችኋል YouTube ላይ part 15 መሰለኝ ራሴ ያወረድኩ አሳይቻችኋለሁ። ቪዲዮን ብታዩት two account ነው የሚለው፣ እሱን አውርዳችሁ መጠቀም ነው። እሺ ሚኪ ምን ላይ ነበር ነው ሚኪ?
ወይ ሸረፍዬ።
እሺ ምን ላይ ነበር ነው? እስከምን ሰምተኸኛል?
አዎ፣ በደንብ ሰምቻለሁ የተወሰኑ ነገሮችን። አይ በእርግጥ ይህን ያክል ወጣ ያለ talented የሆኑ ልጆች አይደሉም። ይኸው እንዳልኩ ድምፃዊና ተወዛዋዥ ናቸው። ግን ትንሾቹ ደግሞ አንዳንዶቹ ስለ platform ኡ 70% ስለገባቸው ይኸው ትንሽዬ ሲዘፍኑ ይቆዩና የሆነ ሰው ሰብሰብ ሲል ስለ platform ኡ እያስረዱ መመዝገብ ጀምረዋል።
እንትን ምንድነው ስሙ YouTube ላይ ማነው YouTube ላይ አልኩኝ። ይህን ወር እዩት እሺ። ይህን ወር ኤሳይዶንም ሮኬትም ውስጥ ሆነው እዩትና ካላዋጣቸው ወይም ደግሞ ካልሆነ የሚቀጥለው ወር ላይ apply አድርጉ እሺ። ወደ ኤጀንሲነት መልሳቸው። ካዋጣቸውና አንዳንዱ ሰው ደግሞ አይታወቅም ሊያዋጣ ይችላል። ካዋጣቸው ደግሞ በዛ ይቀጥሉበት። በየወሩ update ስለሚደረግ ማለት ነው።
Okay። አይ በቃ እኔም እንደሱ ነው ያልኳቸው። More ስለ platform ኡ እንዲረዱ እኔ በደንብ እያገዝኳቸው ነው።
እንደዚህ አይደል?
ሁለተኛ ደግሞ ትንሽ እኔ ያለሁበት ቦታ ክፍለ ሀገር ስለሆነ አሁን ይከፍላል አይከፍልም የሚለው ነገር ላይ ሳይሆን ይህን platform ለመቀላቀል ትንሽ ሰዎች እያስቸገሩ ነው እና ምናልባት እንዲያው በምን መንገድ host ኦችን ማብዛት ይችላሉ?
ወላሂ ይሄ የቴክኖሎጂ እንትን በቃ የሁሉም ሰው የእናንተ ችግር ብቻ አይደለም። ያው ይህን ችግር ያመጣብን አለመማራችን የሀገራችን ነባራዊ ሁኔታ ነው። ይህን ሁላ ተጽዕኖ እየፈጠረብን ያለው የሀገራችን ነባራዊ ሁኔታ ማለት ራሱ አለመማራችን። አሁን አንድ ፈረንጅ የለም። አንድ ፈረንጅ አሁን ሌላ ሀገር ላይ ስትሄዱ ብሎ ጽፎ አታዩም። የፈለገ ቢሆን mute አድርጊ ጀሚላ ማለት ነው። ጀሚላ mute አድርጊ እሺ። ጀሚላ ጀሚላ እሺ። እና ይሄ ያለው የአንተ ችግር ወይም የአንተ ሰፈር ችግር ሳይሆን የሁላችንም ሁሉም ሰው ጋር ያለ ችግር ነው። እንደ ችግርነቱ አውቀን ተቀብለናል፣ አማራጭ ስለሌለ ማለት ነው። ለዛም ነው እኮ አሁን ቶሎ እድገት ፖፕ ላይ በጣም ብዙ መሄድ እየቻልን ብዙ በሚሊዮን ብር መስራት እየተቻለ ያያችሁ ነው። አሁን እንትን ላይ ህንዶች እያቸው አንደኛ፣ ሁለተኛ፣ ሶስተኛ ያወጡት እነሱ ናቸው። አንዱ ሰው ብቻ ወደ ኢትዮጵያ በአንድ ወር ውስጥ ያገኘው ብር ወደ ኢትዮጵያ ሲመነዘር ወደ 37 ሚሊዮን ምናምን ብር። ገብታችሁ data ውን እዩት ለመናችሁ። እኔ እንኳን ከአፍሪካ አንደኛ ወጣሁ ብዬ 8,000 ያልሞላ ዶላር ነው የሰራሁት አንድ ወር ውስጥ። ይህን ያህል ልዩነቱ ምን ያህል እንደሰፋ ማለት ነው። ይሄ ልዩነት ደግሞ እያመጣብን ያለው ይሄ ችግር ይመስለኛል። ሰው ገብቶ app ኡ ላይ ምን ልስራ፣ እንዴት ልስራ፣ እንዴት ተያይዘን እንዴት እንደግ፣ ወይም ደግሞ እንዴት አድርገን income ደህና income እንደ ሌሎቹ ሀገር እንዴት እናምጣ ከሚለው ይልቅንስ የሚበዛው ማን ነው? እንዲህ app ይከፍላል። ኧረ ጉድ! አሁን ይሄ coin ብር ነው፣ አሁን ይሄ coin ይልሃል። እንዴት ብሎ coin ብር ይሆናል ምናምን ይልሃል። ያ ሰው የዛ ሰው መብዛቱ ዩቲዩብ account ንገረኝ። ያው ሸረፍ ሚዲያ ቁጥር 2 የዛ ሰው እንትን መብዛቱ ያው ተጽዕኖ እየፈጠረብን ያለው እንጂ እንደዚህ ማውራት አይጠበቅብንም ነበር። አሁን አንድ ፈረንጅ የሆነ application አውርዶ ይከፍላል አይከፍልም ብሎ አይጽፍም። ይሄዳል፣ ጉግል ላይ search ያደርጋል። Scammer ነው አይደለም የሚለውን ነገር በራሱ search አድርጎ በደቂቃ ውስጥ ይለየዋል። Scammer ነው አይደለም የሚለውን ነገር አይቶ ማለት ነው። እነሱ በደቂቃ ይለዩታል። እኛ ደግሞ እዚህ 8 ቀን፣ 10 ቀን፣ 20 ቀን ይፈጅብሃል አንዱን ሰው እንደሚከፍል እንኳን ለማስረዳት። ያ ነገር ወደኋላ እንደ ሀገር የሀገር ችግር ነው፣ የአንተ ችግር ብቻ አይደለም። ግን በቻልከው አንደኛ ተለውጠ ማሳየት አንተ። እኔ አሁን ጓደኞቼ እንደዚህ ነበር። መጀመሪያ ስነግራቸው ይስቁብኛል ሁላ ምናምን፣ ፖፕ ምናምን እያልኩ ስነግራቸው ፖፖ ፖፖ ምናምን እያሉ በስሙ ሁላ ይስቃሉ ምናምን። ማን እኔ invite አድርጌ አልጀመርኩም። By the way ጓደኛ invite አድርጌ አልጀመርኩም። ተናግሬያለሁ። ግን ያልነገርኳቸው የጓደኞች ማዕት ለሁሉም ጓደኞቼ በሚባል ደረጃ ተናግሬያለሁ። ለሁሉም በሚባል ደረጃ ግን አምኖኝ የመጣ የለም። አልሰራሁም ማለት እነሱ ይዤ አይደለም እንትን ያልኩት። ከዛ ነገርኳቸው ነገርኳቸው አልሰማም አሉኝ። በቃ ኧረ ግድ ምናምን ምናምን። አሀ ስለዚህ በቃ እርግፍ አድርጌ ተውኳቸው። እንደውም ጓደኝነቴን ነው የቀነስኩት ሁላ፣ ማለት በቃ የሆነ እኔ የምውልበት ቦታና እነሱ የሚውሉበት ቦታ እኩል አለመሆን ሁላ ጀመር። ያው አዋዋል ስለሚለዩ ምናምን እና እንጂ ከዛ ምንድነው ያደረኩት? በቃ እርግፍ አድርጌ ተውኳቸው። እዛ app ላይ የሚመጣውን ሰው ብቻ መያዝ ጀመርኩኝ። በዩቲዩብ በቲክቶክ ምናምን ዝም ብዬ መለቃቀም ሂጄ ቲክቶክ ላይ ብዙ ሰው አወራለሁኝ። በየቤታቸው የገባ አወራለሁ። Mic ከሰጡኝ፣ ካልሰጡኝ ደግሞ comment ላይ እኔ ስራ ላሰራችሁ አሪፍ ስራ ምናምን እያልኩኝ አወራለሁ ምናምን። ከዛ እንደዛ እንደዛ እያደረኩኝ ነው viral የወጣሁት። ከዛ እነዛ ትናንትና ፖፖ እያለ ሲቀልድ የነበረው ልጅ ተለውጬ አሳየሁት። በቀን 1000፣ በቀን 2000፣ በቀን 3000፣ አራት አምስት ስድስት ሰባት እያለ አይኑ እያየ መሄድ ጀመረ። የሚገባውን ብር እንደዛ አድርጌ አይደለም ያሳየኋቸው። እኔ ላይ ለውጡን እኔ ላይ ያዩት። የማወጣውን አብረን ሁነን የሆነ ነገር invest አድርግ ሲያዩኝ ምናምን ይደነግጣሉ። ከዛ በኋላ እነሱ ራሳቸው መጥቶ አሰራኝ ይልሃል ማለት ነው። So ጓደኛ ሰራ አልሰራ አንተ ምንም እንትን እንዳይል፣ ነገ ከነገ ወዲያ ይለምንሃል። እኔ አሁን የዛን ጊዜ ስለምናቸው የነበሩ ልጆች ዛሬ ይለምናሉ። አሰራን፣ እንዲህ አድርገን እንዲህ አድርገን እንዲህ ግን አብረን ብንሰራ አብረን እንለወጥ ነበር። ከኋላ እየተፏቀቁ ነው አሁን ዳዴ እያሉ ነው ያሉት። ስለዚህ ሰርተህ ተለውጠህ አሳያቸው። ሌላ ነገር አለ። ሰው ተለውጠ ሲያይ ይሻላል።
ሸረፍ ሰላም ነው?
አለሁልህ።
አለ። ለእኔ ግን ብትነግረኝ እኔ ገባ ነበረ።
ኧረ ሰው አያምንም፣ ወላሂ ሰው አያምንም። ከባድ ነው። እንዴ ዴቭ።
አወከኝ።
ኤርሚ።
ወይ።
ወላሂ ገና ተዋወቅኩ።
ሰላም ነው?
ኧረ ኤርሚያስ እንዴት ነህ?
አለን እንግዲህ እኛም እስኪ እየሰራን ነው፣ እየለፋን ነው። እንግዲህ እንደምታየን ገና 10 ቀን።
አይ አሪፍ ነው፣ አሪፍ ነው። በደንብ ተለወጡ።
አዎ ግድ ነው። እና
እኔ እኮ comment ላይ አይቼ ነው ያስገባው እና እንዴት አየኸው?
ምን ላድርግ፣ የሆነ ለየት ያለ ነገር እስኪ ሳብ የሚያደርግ ነገር ልጻፍ ብዬ እኮ ነው።
አዎ ያው ሰው ይበዛ፣ 500 ሰው መግባት ይፈልጋል እና ያው ያለውን ነው ዝም ብለን ከላይ ከላይ ነው የማስተናግደው። ሁሉም መግባት ይፈልጋል። ያው እዛ የሚል ብዙ ነው። ተቸግሬ ነው።
ኧረ በጣም ብዙ አለ። እና ነው የምልህ።
መቼም በማን ያስገባህ?
እ?
ማን ያስገባህ?
Brother ነው የከፈተልኝ። እኔ ድንገት ሰጥቼው ስልኩን ዝም ብዬ በሌላ agent ነው ያስገባኝ ታውቃለህ።
ማን ነው እሱ በማን ስር ነው ያለው?
እኔ እንጃ እሱ በማን ስር እንደሆነ እኔ እንጃ።
አሪፍ ነው። ያው እየተሰማማ እየተሰማማ ብዙ ሰው ይመጣል ገና።
ኧረ በጣም ብዙ ሰው አለ አሁን ገና ለራሱ የሚገባ።
እና ከፍቶ ከሰጠኝ በኋላ ገብቼ ካየሁት በኋላ ነው በጣም እውነት መሆኑ የገባኝ ማለት ነው።
እና እኔ አሁን ተሰቡ አሁን ጓደኛዬ ነው እሱ የሰፈር ሰው ነው። እኔ ያለሁበት ሰፈር ላይ እንኳን ብዙ ሰው ተጠቃሚ የለም። እኔ ባለሁበት ሰፈር እንኳን ማለት ነው። ያው ይንገራቸው እሱ ጎረቤት ነን። እኔ ባለሁበት ቦታ እንኳን እንግዲህ እንደዚህ ስሜ ገኖ ምናምን ሰፈር ላይ ይሄን ያህል ሰው የሚሰራ ሰው የለም።
አዎ አሁን እኔ ለራሱ እኔ እንደዚህ ልሰራ እያልኩ ማለት ነው ፖፖ ምናምን በጣም እሰራለሁ ስላቸው ተወውና ጎረቤቱን ጓደኛ ለራሱ ተወውና እዚሁ ቤተሰብ ለራሱ ይስቅብሃል።
So
ኧረ በጣም ብዙ ነገር አለ፣ ብዙ ነገር ታሳልፋለህ።
አዎ እኔ እኮ mother ሁሉ ጊዜ እናገራለሁ። Mother አልቅሳብኛለች። በቃ እነ ፉአድ ምናምን ምናምን ነበሩና ለእነሱ ነገራቸው አላመኑኝም እና ተለያየን። So ቤተሰብ ምን አሰበ? ይሄ ልጅ ጓደኞቹ እየሰሩ አይደለም፣ እሱ ብቻ ነው እየሰራ ያለው። እነሱ ሳይወዱት ቀርቶ እሱ የወደደበት የሆነ ምክንያት አለ ወይም ደግሞ በቃ መጥፎ ሁኔታ ውስጥ ገብቷል ብለው እሪ አሉ። የማይላክብኝ ሽማግሌ የለም። Mother በቃ እንባ ወጥታ ነው ያለቀሰችብኝ። በቃ ተው ይሄን ነገር አቁም ምናምን። Father ሁሉ ጊዜ ብሄርኩ ወደ አራዳ መሄድ አስጠላኝ ነው የምልህ። እሱን ሳየው በቃ ሁሉ ጊዜ በቃ መነጋነግ ነው፣ ይነጋነጋል፣ እንዲህ ነው እንዲህ ነው፣ አይገባቸውም። So ምንድን ነው ያደረኩት? ግን ጥል ብዬ ስራዬን ነው የሰራሁት። ወጣ ብዬ ስራዬን ከዛ በኋላ ሰርቼ ተለውጬ ሲያዩት አሁን እንዲህ ተቀየረ።
አዎ
Father እንደዛ ሲነጋነግ የነበረው ምናምን ተቀይሮ አሁን በሄደበት father አረ ሸረፈዲ ጥሩ ስራ እየሰራ ነው ያሰራች ይላቸዋል፣ በሄደበት ቤት ማለት ነው። እና እነሱ የሚፈልጉት ተጨባጭ ይሄ የኢትዮጵያ ብር አለ አይደለ የሚንኮሻኮሸው ያንን ነው የሚፈልጉት።
አዎ
ያንን ካላዩ አያምኑም። ገብቶሃል? አንደኛ ደግሞ ማሳየት፣ አሁን ምሳሌ የሚያምን ሰው እንትን ካለ point ካለ እያወጣህ ማሳየት።
ለዛ
ያው ያሳየኋቸው ሰዎች አሉ። Point ኡን እያወጣ ወደ ንግድ ባንክ ያሳየኋቸው ሰዎች አሉ። በዛም ደረጃ ግን አያምንህም ሰው። እና ብቻ ምንም አይደለህም። ጓደኞችን ተዋቸው፣ እርግፍ አድርገህ ተዋቸው እና ዝም ብለህ ስራ። ከቲክቶክ ላይ ከሌላ platform ሰዎችን ለማምጣት ሞክር። እዚህ ላይ viral ለመውጣት ሞክር። የተለያየ እንቅስቃሴ አድርግ። ተለውጠህ አንድ ወር 2 ወር የሆነ አንተ ላይ ለውጥ የሚመጣው እንደው ቢበዛ 2 ወር ነው ወይ 2 ወር ወይ 3 ወር ነው። 2 ወር 3 ወር ሰግጠህ ከሰራህ ከዛ ኧረ ኤርሚ የሚሰራው ስራ አለ ሂዱ እስኪ ምናምን ትባላለህ። ቤት ይመጣሉ እያንኳኩ ምናምን።
አዎ።
ነብይ በገዛ ሀገሩ አይከበርም እኮ አላለች። አሁን ነብይ የሚገደለው እኮ እዛ በህዝቡ ነው። እውነትሽን ነው።
ደህና አደርክ? እንዴት ዋልክ? ጠዋት የገባው ከእናትህ ጋር ነው የዋልኩት። አሁን አባቴ ጋር ልሄድ ነው ብያት ነው የመጣሁት።
ናፊ ጠዋት እያየሁ ነበር። በጠዋቱ አልገባሁም እንጂ።
ጠዋት ጠዋት ላከችልኝና ገብቼ ምናምን በቃ እያወራት ምናምን ምን ሆነሽ ነው የጠፋሽው ምናምን ትለኛለች። አይ ሁላችሁም ጋር ነው የጠፋሁት፣ እኩል ነው የገባሁት። ደግሞ ባለፈው አንተ ጋር የገባው ቀን እሷም ጋር ነበርኩኝ።
አይ ናፊ እያየኋት ነበረ። ዙረት አብዝታለች። አሁን የለችም። እንደውም ብዙ እየሰራች አይደለም።
አዎ ድሬዳዋ ምናምን ሄዳ ነበር እኮ ለዛ ነው።
ዙረት መኪና ገዛሁ ብላ ዙረት ታበዛለች።
መች በመኪና ሄደች? በባቡር እኮ ነው VIP 8,000 ከፍላ።
ናፊ ደስ ያለች።
ቃልዬ ባለፈው አንቺ አለችኝ፣ እናቱ ቤት መተሽ እንዳታጣይት። ኧረ እኔ እኮ አባቴ ሸረፍ ነው አልኳትኝ። ከዛ ልጆቹ በ inbox መጥተው level one ሆነሽ ምንም verify ሳይደረግ ለምንድን ነው አባቴ እሱ ነው እናቴ እሷ ናት የምትያቸው ምንሽ ናቸው ይሉኛል። አሁን ልሰራ ነው።
እኔ ቶሎ በትክክለኛ account መተሽ ደግሞ እናሳያቸዋለን። ያው
ቅዳሜ ጀምራለሁ። በዚህ ልስራበት እንዴ verify ላድርገውና ነው 50 ምናምን ቤት ልክፈት።
ቀይ እንትን ስሙ ምናምን ቀያይሪውና ይሄን አድርጊው ራሱ።
አናዶኝ እኮ ነው ይሄ እኮ አሁን ስንት ወሩ ነው? 2 ወር 3 ወር ምናምን ሊሞላው ነው። እና ከ app ኡ ማግኘት ያለብኝ ጥቅም አልፎኛላ፣ ደበረኛ።
እንትን አይልሽም ደግሞ እኮ ያውቀዋል። አሁን device ኡን ስለሚሞላው አሁን በአዲስ አውርደሽ ብትገቢ እንኳን የ welcome አይከፍልሽም። Device ኡን ያውቀዋል። አሁን አንዳንድ ልጆች በጣም ብዙ ጊዜ ይሸወዳሉ። ልክ ይገቡና ከገቡ በኋላ welcome ኡ ሲያልቅባቸው ወይም ደግሞ welcome ኡ በአንድ ቀን ሲቋረጥ App ኡን ድርግምግም አድርገው ያጠፉና በአዲስ invitation invite አድርገው ከዛ invite ተደርገው እንደ አዲስ ይገባል። Invitation ኑም አይቆጥርም፣ welcome ኡንም አይሰጣቸውም። Device ኡን ያውቀዋል። ፖፕ የወረደበትን app ያውቃል፣ ስልኩን ያውቀዋል የወረደበት። ለ3 ወር ያህል አይቆጥርም። ከ3 ወር በኋላ እንደ አዲስ ይቆጥራል።
ሸረፊ።
እኔ ስልክ ቀይሬ ብገባም welcome አዎ አይሰጥም።
ይሰማል?
ኤርሚዋ ይሰማል?
ትናንትና agent ኤ እንትን ብላኝ ነበረ፣ ጥያቄ
እሺ።
ብዬ ልኬላት ግን እንትን አላስወጣለኝ። አሁን እንትን አላለችም፣ እስካሁን አላስወጣችኝም።
እንትን ሰርቻለሁኝ፣ ዩቲዩብ ላይ ቪዲዮ ሰርቻለሁ። ስለ 30 ቀን ምናምን ሲይዝህ እንደዚህ እንዴት አድርገህ መውጣት እንደምትችል ቪዲዮ ሰርቻለሁ። ያንን ቪዲዮ ጋብዛት፣ ያን እያየህ ታስወጣ።
እንደዛ ጋር ጨርሳ ሪፖርት ኤጀንሲ አላረገችኝም። መጀመሪያ ሪሙቭ አድርጋ አይደል እንደ ኤጀንሲ የምታደርገኝ?
እኮ ሪሙቭ ለማድረግ ሪሙቭ ስታደርግህ አንተም apply አድርገህ እሷም ሪሙቭ ስታደርግ እምቢ ካለችህ የሰራሁት ቪዲዮ አለ። ያንን ቪዲዮ እያያችሁ ተከታተሉ።
ያንን ቪዲዮ አይተን ሰርታ እንትን ላይ ሪፖርት ምናምን አድርጋ ጨርሳ 24 ሰዓት
እኔ እምቢ አለ እንደዛ አድርጋ
24 ሰዓት ጠብቂ ብሏት አሁን እሱን እየጠበቅን ነው message።
24 ሰዓት እሱ ግዴታ ነው መጠበቅ አለባት። ምናልባት 24 ሰዓቱ ካለፈና ምላሽ ካልሰጡ ደግሞ መልሳ paste አድርግና እንደገና ትጻፈው ወይም በአዲስ መልኩ ሪፖርት አድርግ። ቶሎ ይመልስ ነበር እኮ መሆኑ አላውቅም እንጂ አንዳንድ ጊዜ ነው።
ሁለተኛ ደግማ ደግሞ ሪፖርት እንድታደርግ።
ካልመለሱ ትየውና 24 ሰዓቱን 24 ሰዓቱ ካልመለሱ አንዳንዴ ዘለው ሊሆን ስለሚችል መልሳ paste ትበለውን ያን ታውጣውና ኮፒ ታድርገውና paste አድርጋ መልሳ ትጻፍላቸው እንደ አዲስ ማለት ነው።
እሺ።
እሺ፣ ማን ነበር እዚህ ጋር የገባው? ሰላም።
እንዴት ነህ? ሰላም።
ሰላም፣ እንዴት ነሽ?
አለን።
አለሁልሽ። አማን ነው አለሁልሽ።
አለን። እንትን ልጠይቅ ነበረ።
እሺ።
Agent መሆን ፈልጌ ነበር እና ስልክላ ሰልኝ አይደለም እና ደግሞ ሌሎች ሰዎች ሁሉ ማለት ፈቃደኛ አይደሉም፣ መስራት አይፈልጉም፣ ስለ እንትኑ እምነትም ስለሌላቸው ማለት ነው። እና በምንድን ነው viral መሆን የምችለው? እንዴት ነው ሰው ማግኘት የምችለው?
ስድስት ጥያቄ ጠየቅሽ። እሺ፣ ስለ invitation የሰራሁት ቪዲዮ አለ። Invite የምንለው ጥቅም እንዴት እናደርጋለን፣ ካረግን በኋላ እንዴት ነው income ሊመጣ የሚችለው፣ እነሱ ምን ሲያደርጉ ነው ለእኛ income መምጣት የሚችለው ምናምን የሚለው ነገር ቪዲዮ ሰርቻለሁ። እሱን ቁጭ ብለሽ በደንብ እዩ፣ ሸረፍ ሚዲያ ላይ ገብተሽ። ሌላው ኤጀንሲ በማን ኤጀንሲ ነሽ? በማን ስር ነው ያለሽው?
የሆነ እኔ አላወቅኩትም ልጁን ራሱ እና አይመልስም። የሆነ ቴዳ ምናምን የሚል እንትን ነው።
እንትን ላይ my agency ላይ ገብተሽ ID ውን search አድርገሽ ቤቱ ሲገባ ወይም ደግሞ live ወይም ፓርቲ ሲገባ ተከታተሽ ለመግባት ሞክሪ። እሺ፣ ኤጀንሲሽ ያስፈልግሻል። አንቺ ለማስተማርም ለመማርም ነገም ከነገ ወዲያም ኤጀንሲ ለመሆን ያስፈልግሻል በጣም። ስለዚህ search አድርገሽ በሚገባበት ሰዓት ኦንላይን ከሆነ live ማነው እንትን text ጻፊለት። Text ካልመለሰ ደግሞ ሲገባ ጠብቀሽ app ኡ ለማነው live ላይ ወይ ፓርቲ ሲገባ ጠብቀሽ ገብተሽ ኤጀንሲ አድርገኝ በይው። ኤጀንሲ አድርገኝ የምትሉ ልጆች በ level 1 ኤጀንሲ አላደርግም። Level 5 ግቡ። እንደዛ አድርጊ። ከዛ እሱን አዋሪው ያለውን ነገር ምናልባት ከ app ኡ ላይ ከሌለ app ኡ ላይ ከ7 ቀን በላይ ወጥቶ የሚወጣ ወይ ኤጀንሲ ሲባል ይሄ እስር ቤት አይደለም። እሺ፣ ምሳሌ app ኡ አሁን በፍቃደኝ ማለት ከ app ኡ ከሌለ ሰውየው ከ app ኡ ላይ ከራቀ አንቺ apply ታደርጊያለሽ። Apply አድርገሽ እሱ በ7 ቀን ውስጥ agree ም cancel ም ካላለው app ኡ በራሱ በፍቃደኝነት ይለቅሻል። ራሱ app ኡ ላይ ከሌለ መውጣት ትችላለሽ። ሰውየው ግን app ኡ ላይ ያለ reject ሊያደርግብሽ ስለሚችል መውጣት ስለማትችይ ኤጀንሲያችሁ ጋር በፍቅር ስሩ። እሺ።
እሺ።
እና እንዴት ነው ሰው ማግኘት የምችለው?
እሺ፣ አንደኛ መጀመሪያ ኤጀንሲ ሁኚ አንድ፣ ሁለተኛ invite ተጠቀሚ። Invite ተጠቀሚ። የምታውቂው ሰው ከሌላ platform የምታውቂው ሰው ካለ invite አድርጊ። ከዛ ውጭ እዚሁ app ላይ ከሆነ ያለሽው ቤትሽን viral ለማውጣት መሞከር። Viral እንዴት ይወጣል? ያው እስከ ማውቀው ድረስ ቪዲዮ ሰርቼላችኋለሁ እንዴት viral እንውጣ የሚለውን ለማየት ሞክሬያለሁኝ። እዛ ላይ ቪዲዮ ላይ ታየዋለሽ። ከዚ ውጭ አማራጭ የለም። ወይ invite ማድረግ ነው ሰዎችን ከሌላ platform ወይም ከሌላ ቦታ፣ ከቴሌግራም፣ ከኢንስታግራም፣ ከቲክቶክ፣ ከፌስቡክ ምናምን ምናምን። ካልሆነ ደግሞ እዙ ላይ viral መውጣት ነው። Viral እንዴት እንወጣለን? እስከማውቀው ድረስ አሁን ላይ ያሉት እንትኖች challenge ኦች ብዬ የጠቀስኩት ቪዲዮ አለ። እሱ ቪዲዮ ተመልከቹ። ቴሌግራም እሺ፣ ስወጣ እንደወጣሁኝ እልክላችኋለሁ። ቴሌግራም ላይ ብር ያስገባችሁ ልጆች። እሺ፣ ማነው እዚህ ጋር የገባችሁ? ሀኒ።
ሰላም ለሁላችሁ ናቸው።
ወይ ሰላም ብያለሁ።
አያታችን እንዴት ነው?
አለሁልሽ። ማን ነው?
እግዚአብሔር ይመስገን።
አለሁልሽ።
እኔ host ነኝ፣ አዲስ ነኝ እና ከጀመርኩ 2 ሳምንት ሆኖኛል። እና በምኖርበት ሀገር ለመቀየር ፈልጌ ነበር እና የሆነ ሰው ጠይቄ እስኪ በምትኖሪበት ሀገር መታወቂያ ሞክሪው ብለው ስሞክረው ደጋግሜ ስልክ ሆነ "The problem is solved, see the reply" ብሎኝ ሄጄ ሳየው waiting ብቻ ነው የሚለው በተደጋጋሚ። ከዛ solved የሚለውና ክቻ ሳየው ደግሞ የጻፍኳቸው feedback ኦች በሙሉ ከታች closed closed ነው የሚለው እና ምንም መልስ አላገኘሁም።
እሺ፣ ውድዋ ስልክሽን የት ያለሽው? አስቀምጪልኝ። እሺ ስልክሽን። የት ያለሽው አንቺ?
እኔ ያለሁት ዱባይ ነው ያለሁት።
የት ሀገር ነው ያለሽው?
እሺ በውስጥ አስቀምጥልሃለሁ ስልኬ።
እሺ፣ የዱባይ እንትን አለሽ? የዱባይ መታወቂያ መኖሪያ ፈቃድ አለሽ?
አለኝ።
እሺ፣ ስለ መጀመሪያ እንትን አገር ቀይሩልኝ ነው የምታያቸው። ID number ስጪ ወይም ደግሞ መታወቂያ ስጪ አስገቢ ሲሉሽ ነው የምታስገቢው። መጀመሪያ በእንግሊዝኛ፣ እሺ እደውልልሻለሁ። እሺ ስወጣ በእንግሊዝኛ አገር መቀየር እፈልጋለሁኝ ብለሽ ከዛ ሀገር ወደዛ ሀገር ቪዲዮን ሰርቼልሻለሁ ዩቲዩብ ላይ፣ ከዛ ሀገር ወደዛ ሀገር ቪዲዮ መቀየር እፈልጋለሁ ብለሽ ታስገቢላቸዋለሽ። ከዛ የዛ ሀገር መኖሪያ ፍቃድ ወይም ደግሞ የመኖሪያ የዜግነት ፍቃድ አለሽ ወይ ብለው ID number አስገቢ ይሉሻል። ያንን መታወቂያ እንግሊዝኛ በእንግሊዝኛ ሆነ አለበዛ አይቀበሉሽም። አሁን ላይ አላውቅም፣ በፊት ላይ አይቀበሉም ነበር። አሁን ምሳሌ ሙሉ አረበኛ ቢሆንባቸው ምናምን አይቀበሉም። በእንግሊዝኛ የተጻፈ ከሆነ ይቀበሉሻል።
አዎ፣ ለመጀመሪያ ቀን እኮ የት ሀገር መቀየር እንደምፈልግ ማለት ነው reply መጥቶልኝ ነበረ። ከዛ መልሼ ስጽፍ የለም።
መልሰሽ ጻፊላቸው፣ መልሰሽ ጻፊላቸው በአዲስ መልክ ወይም ግቢ እንደ አዲስ ጻፊላቸው።
አልቀየሩም። እሺ።
እሺ። አገር ሀኒ ያለሽ?
አለ።
አለሽ?
አለ።
አገር መቀየር ለምንድን ነው የፈለግሽው?
እኔ የሀገር መቀየር የፈለኩት አንደኛ በዱባይ ፓርቲ ስንሰራ received ለማድረግ exchange አያስፈልገውም። ሁለተኛ ደግሞ 2000 ነው የሚከፍለው ማለት ነው። ለዛ ነው መቀየር የፈለኩት።
ነገ ከነገ ወዲያ እንደሚያስቸግርሽ ታውቂያለሽ። ግን አሁን ምሳሌ በዱባይ አደረግሽው፣ ከዛ ነገ ከነገ ወዲያ ኤጀንሲ ነው ስትሰሪ አንቺ ፓርቲ ስትከፍቺ live ስትገቢ ኢትዮጵያውያን ጋር አያቀላቅልሽም። ሌላ እዛ ዱባይ ነው የምትቀመጪው። ዱባይ ጋር ነው እንትን የምትይው፣ ዱባይ ሀገሮች ጋር ማለት ነው። ነገ ከነገ ወዲያ ያስቸግርሻል።
ስለዚህ አለመቀየር ይሻለኛል።
1000 ገና ለገና ለ1000 ምናምን ብለሽ ከምቀይሪ በኋላ ደግሞ ቀይሩ ስትያቸው ደግሞ ሌላ መከራ ነው የሚያመጡብሽ፣ ሌላ ጣጣ። ባትቀይሪ በኋላ live ስትገቢ እሰቢው ነገ ከነገ ወዲያ ኤጀንሲ መሆንሽ አይቀርም ሲገባሽ ይሀብ። ከዛ live ስትገቢ ፓርቲ ስትከፍቺ ኢትዮጵያውያን ጋር አያመጣሽም፣ ሌላ ሀገር ጋር ነው የሚያስቀምጥሽ። So አዲስ ልጅ አታገኝም። አንቺን ብሎ በ ID ሽ search አድርጎ የሆነ ሰው ካልመጣ እንደዚህ ድንገት አንቺ ቤት አይገባም። ለምን? አገር ስለማይቀይር ማለት ነው።
እሺ አመሰግናለሁ። እንትን ያላልኩትን ያላስተዋልኩትን ነገር እንዳውቅ አደረክኝ። እሺ አመሰግናለሁ። በቃ በዚሁ በኢትዮጵያ ይሁን ማለት ነው።
ይቅርብሽ። በኋላ መቀየሩን መከራ ነው። ሁለተኛ ደግሞ መቀየር ይከብዳል። ለምን ዜግነቴ እዛ ነው ብለሽ ስለሆነ ያስገባሽው መልሰሽ እንደገና ሌላ ዜግነት ምናምን ስትይ ሌላ ጣጣ ያመጡብሻል።
እሺ ወንድ።
እሺ።
ሸረፊ።
ወይ ኤርሚ።
ወይ እንዴት ነበረ apply የምናደርገው እንትን ሪሙቭ እንድታረገን እሷ?
መጀመሪያ በአንተ እንትን በለ ምን ላይ መሰለህ I want to quit ትለዋለህ። እንትን ላይ my agency ላይ ገብተህ ከዛ congra የሚለው አለ ስትመዘገብ የገባህበት እዛ ጋር እታች ጋር ከስር እንትን አለ I want to quit የሚል አለ። እሷን ትነካትና apply ታደርገዋለህ። Apply የሚል ይመጣልሃል። Apply ብለህ confirm ትለዋለህ። ከዛ ለእሷ ተልኳል እንደዚህ እንደዚህ አይነት ነገር ተልኳል ብሎ text ይመጣላት። እሷ ጋር text ይሄድላታል። ስንት ቀን ሆኗል እሷ ጋር ከገባህ?
ዛሬ 10 ቀኔ።
እሷም ሪሙቭ ማድረግ አትችልም። እስኪ ሞክር። I want to quit በለው ግባና እሷ ጋር apply ስታደርገው 30 ቀን ምናምን ብሎ ከጻፈልህ ያው ተይዘሃል ማለት ነው። እሷ ናት ሪሙቭ ልታደርግህ የምችለው። እሷ ጋር ምናልባት text ከገባላት ያንን text እሷ ደግሞ agree ትበልልህ ከእሷ ስር ወጣህ ማለት ነው።
እስኪ ያው 30 ቀን ምናምን የሚል መጣ confirm ብዬው።
በቃ ተይዘሃል፣ አትችልም። ስለዚህ ምን ታደርጋለህ አሁን እሷ ያንን ቪዲዮ እያየች ታስለቅቀህ። እሺ ያ ነው አማራጩ።
በቃ ካላከው ደግሞ ያው ድጋሚ እንደገና መሞከር ነው።
አይ ይልካሉ። እኔ እንኳን በራሴ ስልክ እንኳን ችግር የለውም። እንትን official እንትን አለኝ የራሴን account ትዊተር account ምናምን እንደዚህ ሲያዝባቸው አስለቅቃለሁ፣ ይልኩልኛል ቶሎ።
ግን እኮ reject ካረገችው ቀን ሳይሞላው ማስወጣት ይቻላል።
ወላሂ እዛ ጋር rule ኡ የሚለው ከገባ ሰውየው ከገባ 30 ቀን ካልሞላው reject ማነው 7 ቀን ካላለፈው አንድ ሰው ገብቶ አንድ ሰው ጋር ኤጀንሲ ማነው host ኡ ነው 7 ቀን ካላለፈው አንቺ ሪሙቭ ማድረግ ትችያለሽ። 7 ቀን ካለፈው ግን ሪሙቭ ማድረግ። ሁለተኛ ደግሞ ከ app ኡ ላይ 30 ቀን ከጠፋ 30 ቀን ሙሉልም ብሎ ከጠፋ ሪሙቭ ማድረግ ትችያለሽ። ከዛ ውጭ ግን በእንትን በሪፖርት የሚፈታ ይሄ ህግ by the way ጥብቅ ያለው ጥሩ ነው ታውቂያለሽ። አሁን እንደዚህ ባይሆንና እንትን ቢል እንትኖች ይበዛል፣ ይሄ መቅነዝነዝ ይበዛል። እዛም እዛ ይገቡና ደግሞ እዛ support ይደረጋሉ። ከዛ ካልተመቻቸው ወጥቶ ደግሞ ሌላ ቦታ ይገባሉ። ደግሞ ከዛ ስነ ስርዓቱን ያጣል።
በጣም አዎ። አንተ ራሱ ያንን ቪዲዮ እንትን ራሱ ይሄ ራስን agent ማድረግ ራሱ ጉዳት እኮ አለው። አንተ ራሱ እንኳን ቪዲዮን አጠፋኸው ከዩቲዩብ ላይ።
እኔ ያየሁበት way እና እነሱ ያዩበት way ትክክል አይደለም። እኔ ልክ level part 1 part 2 part 3 እያልኩኝ አደራ ብዬ level ኣቸው አሳድጉ ምናምን ብዬ ከዛ በኋላ እኔን ባይጠብቁ ችግር የለውም ኤጀንሲ ቢሆን 2 ቀን ነው ምናምን የቆየው ቪዲዮ። ከዛ ሳየው በ level 1 ኤጀንሲ እያደረጉ መግባት ጀመሩ እያለፉ ማለት ነው። ስለዚህ አጠፋሁ፣ private አድርጌ አጠፋሁት፣ ሌላ ቪዲዮ ሰራሁበት።
አይ ደግሞ የሚጎዱትም እነሱ ናቸው። አሁን እዚህ ጋር ሰው ያልገባው ነገር ራስን agent አደረክ፣ ከዛስ በስርህ ላሉ host ኦች እኮ ግዴታ host ማምጣት አለብህ። በስር ላሉ ልጆች ደግሞ ምን ታደርግላቸዋለህ? ምንም ማድረግ አትችልም። ራስህን መርዳት ሳትችል ሌላ ሰው አትረዳም። ደግሞ ሌላ መጥቷል ማለት ነው። እንደ ፖፖ ደግሞ በቀን 2000 ይሰጣል እያሉ promotion ሰርተው የሆኑ ልጆች ban አረጋቸው። ሶስት ሴቶች መጥተው ናፊ ጋር ሲያለቅሱ ነበር።
ማልቀስም ታቸው ነው። እኔ comment እኔ አሁን አጠፋለሁ። አትጻፉ። እኔ ቤት ላይ መጣችሁ አትጻፉ። ጽፉ እንዳላያችሁ የሌላ platform እንትን አትጻፉ። ሰው የሰውን energy አትቀሙላችኋለሁ።
ይሄ ብቻ ሳይሆን ይሄ ብቻ app ሳይሆን የትኛውም platform ሌላ platform ን ማለት ነው እንትን promote ማድረግ ከቴሌግራም ውጭ አይፈቀድም። በቃ ቴሌግራምም ለቢዝነሱ ነው እንደዛ የሚያደርገው እንጂ ሌሎች platform ኦች እነዚህ በተለይ የ networking app ኦች አንድን platform ወደ ሌላ platform promote ማድረግ አይቻልም። ራሱን ነው promote ማድረግ የምትችለው። እንዴ አሁን እኮ ፌስቡክ ራሱ እኮ ban እያደረገ ነው እንዳለ እየቀጣ ነው። እንደዚህ ስለ ፖፕ የሚያወሩ ልጆችን እንዳለ ban እያደረጋቸው የስንት ዓመት account ኣቸውን።
አዎ ግድ ነው። አይ መሆንም አለበት እኮ አለበለዚያ እነሱም ጥቅማቸው ስለሚቀንስ ማድረግ ስላለባቸው ነው የሚያደርጉት። ትዕግስት።
ወይ ሸሪፍ መልክ ሰላም ነው? እንዴት ነህ?
ምሳ አለቀ? ምሳ ተሰራ?
ዛሬ ያው
እንትን ቀነሱልሻ? አንስቼዋለሁ እኮ።
ቆመ ጭራሽ በቃ ማለት ትናንት ምናምን እንትን ያሉትን መለስኩላቸው። አሁን ያስኳቸውን እስቲ ልስራባቸው። ምን ትመክረኛለህ?
ይህን account ደግሞ follow አስደርጊያቸው። እሺ፣ ፓርቲ ላይ ታስገቢና ፓርቲ ላይ ይሄን account ታስገቢውና በሌላ ስልክም ቢሆን follow አድርጉት ይሄን account በዚህ ነው live የምገባው ብለሽ follow አስደርጊያቸው።